በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ናትናኤል እባላለሁ። የብሉያትና ሐዲሳት መምህር፣ በታዕካ ነገሥት በዓታ ለማርያም የሊቅ ደቀ መዝሙር። እንኳን ለ2017 በዓለ መስቀል በሰላም አደረሳችሁ። መስቀል ማለት ሰቀለ ሰቀለ ከሚለው የግዕዝ ስርወ ግስ የተገኘ ምስቁል የተመሳቀለ ምዕዙን ማለት ሲሆን ለክርስቲያኖች መስቀል መንፈሳዊ አርማቸውና ከክርስቶስ የተሰጣቸውን ኃይል የሚገልጡበት ነው። ይህም ማለት በአንዲት ሀገር የሚኖሩ ሕዝብና ሰራዊት የየት ሀገር ሕዝብና ሰራዊት እንደሆኑ በሰንደቅ ዓላማቸው እንደሚታወቁ ማለት ነው። ይህን በተመለከተ ነቢዩ ዳዊት በመዝሙር 50 ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ለሚያመልኩህ መንፈሳዊ ምልክትን ሰጠሃቸው ብሎ እንደተናገረ ማለት ነው። ስለዚህ ይህን መነሻ በማድረግ ክርስቲያኖች በቤተ ክርስቲያን ለጌጥ አይደለ ለምልክት ከጉልላቱ እስከ መሰረቱ በልብሳቸው ያሰሩታል፣ ይጠልፉታል፣ በአንገታቸውም ያስሩታል። መስቀሉን ምልክት አሰርተው ማለት ነው። ሁለተኛ የመስቀል ደመራ በዓል ሃይማኖት አስተምሮ ምንድን ነው ለሚለው ይህ መነሻው የክርስቶስ መስቀል ነው። ክርስቶስ በዕለተ ዓርብ በመስቀል ከተሰቀለ በኋላ ሙቶ ተነስቷል። ከዚህ በኋላ መስቀሉ በዚህ አላቆመም። ክርስቶስ በዕለተ ዓርብ መጀመሪያ ስራ እንደሰራበት አላቆመም። በክርስቶስ ዕርገት ከዚያም በኋላ ብዙ ስራዎችን ሰርቷል። ታምራት አድርጓል። ድውይ ፈውሷል። ሙት አስነስቷል። ይህንን ያዩት አይሁድ የነሱ የሐሰት ስራቸውና ስህተታቸው ስለተገለጠ መስቀሉን ከፊታቸው እንዳይታይ ወይም ደግሞ ድውይ እንዳይፈውስ ሙት እንዳያስነሳ የነሱ ስህተት እንዳይገለጥ አስበው ምክር መከሩ። ምክሩ ምንድን ነበር? መስቀሉን ለመቅበር ነው። መስቀሉን ቆፍረው ቀበሩት። ሰው ቶሎ እንዳያወጣው ክርስቲያኖች አውጥተው እንዳይወስዱት ትልቅ ደብር ወይም ደግሞ ትልቅ ተራራ እንዲሆን በዚያ ላይ ቆሻሻ ሰዎች እንዲጥሉ አዋጅ አወጁ። ሰዎች ቆሻሻ በዚያ ላይ እየጣሉ በአዋጅ ትልቅ ተራራ ሆነ እስከ እሌኒ ድረስ። ይህ ማለት ለ300 ዓመት ያህል ነው። እሌኒ የቆስጠንጢኖስ የታላቁ ንጉሥ የቆስጠንጢኖስ እናት ናት። በ327 ተነስታ ያው መስቀሉን ለማውጣት አሰበች። ስታስብ መጀመሪያ ሱባኤ ገባች። ሱባኤ ከገባች በኋላ ወደ መስቀሉ ወዳለበት አካባቢ ሄዳ ምንድነው ያደረገችው? ደመራ ደመረች። እጣኑን በደመራው ላይ አድርጋ እጣኑ ሲጤስ ወደ ላይ ሄደ። ከሄደ በኋላ ወደ ታች እንደገና አመለከተ። ከዛ ያን ምክንያት አድርጋ ቆፍራለች። መስከረም 17 ማለት ነው። እንግዲህ ከዚያ ጊዜ ጀምራ እስከ መጋቢት 10 ድረስ ለአንድ 6 ወር ያህል ማለት ነው ቆፍራ መስቀሉ ተገኝቷል። ከዚያ በኋላ ይህን ምክንያት አድርገው ክርስቲያኖች በዓሉ ሁልጊዜ እንዲታሰብና የመስቀሉ ክብር እንዲገለጥ አድርገዋል። ዋናው የመስቀል በዓል ወይም ደግሞ የደመራ መስቀል በዓል ምክንያት መነሻው እሱ ነው። ይህ ሲሆን እንግዲህ ደመራና መስቀል ለምን ይከበራል? ያው ደመራና መስቀል የተለያየ ነገር አይደለም። ደመራ መስቀል የሚገለጥበት የመስቀል ክብር የሚገለጥበት ነው። ቅድም እንዳልነው በአንድ ሀገር የሚኖሩ ህዝቦች ወይም ሰራዊት የሰንደቅ ዓላማቸውን ቀን እንደሚያከብሩ ክርስቲያኖችም መስቀል መንፈሳዊ አርማቸውና የኃይላቸው መገለጫ ስለሆነ መንፈሳዊ አርማ ስለሆነ የመስቀል በዓል ሰጥተው ቀን ሰጥተው ያከብሩታል። ዋናው ዓላማው ግን ደመራ የመንፈሳዊ ህብረታቸው የመንፈሳዊ አንድነታቸው መገለጫ ስለሆነ ነው። ለምሳሌ ደመራ የሚባለው አንድ እንጨት ወይም ሁለት እንጨት ወይም ሁለት ሶስት እንጭራሮች ሳይሆን በጣም ብዙ ጭራሮች ተሰብስበው ደመራ ይባላል። ከዚያም በዚያ ብርሃኑ የእሳቱ ጎልቶ ይታያል። ክርስቲያኖችም ልክ እንደዚሁ ከብዙ ሀገሮች፣ ከብዙ ብሔር፣ ከብዙ አካባቢ ተገኝተው አንድ ህብረት ኖሯቸው በአንድ ሃይማኖት ተገልጠው ይታያሉ። ስለዚህ ይህ ደመራ የመስቀል ደመራ በዓል የክርስቲያኖችን ህብረትና የሃይማኖት አንድነት የእሳቤ ተመሳሳይነት ያሳያል። የሃይማኖታቸውንም ልዕልና ይገልጣል። እንደ ደመራው ማለት ነው። ስንዴ ከብዙ ቅንጣቶች ተሰብስቦ አንድ ዳቦ እንደሚሆን ክርስቲያኖችም ብሔርና ቋንቋ፣ ሀገር መለያየት ሳይገድባቸው ከተለያዩ ብሔሮች፣ ከተለያዩ ሀገራት፣ ከተለያዩ ዓለማት ተሰብስበው በአንድ ሃይማኖት፣ በአንድ ሕይወት፣ በአንድ ህብረት መኖራቸውን ደመራ ይገልጣልና ስለዚህ ደመራን መስቀልን የሚያከብሩበት ዋና ጉዳይ መንፈሳዊ ህብረታቸውንና አንድነታቸውን የሃይማኖታቸውን ልዕልና ለመግለጥ መስቀልን ያከብራሉ። መንፈሳዊ እሴታቸውንም ለማሳደግ ስለሚያግዛቸው ደመራ መስቀልን ያከብራሉ ማለት ነው። ሌላው ምዕመናን በዚህ ምን ይማሩ ለሚለው ምዕመናን እንግዲህ ከዚህ በተለይ ከደመራ መስቀል በጣም ብዙ ነገሮች ይማራሉ። እያንዳንዱ የራሱ በዓል እያንዳንዱ ምክንያት እንዳለው ይታወቃል። ስለዚህ በዚህ ጊዜ ከሚማሩት መካከል አንደኛ በመስቀል በዓል ጊዜ ክርስቶስ በመስቀል ያደረገላቸውን ያስባሉ፣ ይማራሉ። የመጀመሪያ ፍቅሩን ይማራሉ። ክርስቶስ ለቤተ ክርስቲያን ፍቅሩን በመስቀል ገልጦላታል። ፍቅሩን ሲገልጥላትም መከራ ተቀብሎ ነው። ይህም ሰዎች ከክርስቶስ የሚማሩት ነገር እንዳለ እንረዳለን። ቤተ ክርስቲያንም የክርስቶስን ፍቅር በመስቀል ሳለ ተረድተዋለች፣ ወይም ደግሞ ወደዋለች። በመስቀል እያለ በመከራ እያለ ነው የወደደችው። ክርስቶስ ቤተ ክርስቲያንን የወደዳት ብዙ ነገር ሳላት ወይም ደግሞ ደስ የሚያሰኝ ነገር ሳላት አይደለም። ምንም ነገር ሳይኖራት ከጸጋ ተለይታ ሳለ ነበር። ማለት በምድር ያሉ ሰዎች ምንም ነገር ሳይኖራቸው ሳለ ነበር ክርስቶስ ሰዎችን የወደደ። ባልም እንዲሁ ክርስቶስ ቤተክርስቲያንም ምንም ነገር ሳይኖራት እንደወደዳት እስከ ሞት ድረስ ራሱን አድርሶ ፍቅሩን እንደገለጠላት ባል ሚስቱን እስከ መከራ እስከ ሞት ድረስ ሊወዳት እንደሚገባውና ስለ ሚስቱ መከራ ሊቀበል እንደሚገባው ያሳያል። እንማርበታለን። ቤተክርስቲያንም ክርስቶስን እንጀራ አበርክቶ ሲመግብ፣ ውሃውን ወደ ጠጅ ቀይሮ ሲያጠጣ፣ ታምራት ሲያደርግ፣ ድውይ ሲፈውስ፣ ሙት ሲያስነሳ፣ ደስ ደስ የሚያሰኙ ስራዎችን ሲሰራ ሳለ ብቻ ሳይሆን የወደደችው በመስቀል ላይ ያለ መከራ ሲቀበልም ሳለ እንደወደደችው ሚስትም ባሏን የምትወደው ባሏ ውበት ሳለው ሀብት ዝና ሳለው ብቻ ሳይሆን በመከራም ሳለ ልትወደው እንደሚገባ እንማርበታለን። እንደዚሁ በተመሳሳይ ባል ሚስቱን ክርስቶስ ምንም ሳይኖራት ቤተክርስቲያንን እንደወደዳት ባል ሚስቱን ምንም ሳይኖራት ውበት ሳይኖራት ሀብት ሳይኖራት ድሃ ሳለች ያን ጊዜም ቢሆን ሊወዳት እንደሚገባ በመስቀሉ ክርስቶስ አስረድቶናል። እና ስለዚህ ይህን ልንረዳ ይገባል። ማናቸውም ሰው ይህን ሊረዳ ይገባል። ከዚያ ሁለተኛው ውለታውን ነው ሊረዳ የሚገባው። በሕይወቱ የመስቀልን በዓል ሲያከብር ክርስቶስ ሰው ታላቅ ከመሆኑ የተነሳ በቁስ አካል ሊገዛው አልወደደም። ምክንያቱም ሰው በቁስ አካል የሚገዛ አይደለም፣ ከቁስ በላይ ነው። ራሱ ክርስቶስ ሲያስተምር ሰው ነፍሱን እንኳን ስለዚህ ዓለም ስልጣን አሳልፎ ቢሰጥ የዚህ ዓለም ሀብት ንብረት በሙሉ ምንም እንኳን ዋጋ ሊሆን እንደማይችል እንደተናገረ፣ ስለዚህ ለሰው ምንም የሚመጥነው ነገር ስለሌለ በደሙ ክርስቶስ ሰውን ገዝቶታል እና ክርስቶስ ለሰዎች የዋለው ውለታ በመስቀል ላይ ታላቅ እንደሆነ ሊረዳ ይገባዋል። ክርስቶስ ደሙን አፍሶ ሰውን በደሙ የገዛው ሰውን ራሱ ክርስቶስ ለእርሱ ባሪያ እንዲሆን አድርጎ ሳይሆን እንዲሆን አስቦ ሳይሆን ልክ ሰዎች እንደሚያስቡት ያለ ፈቃድ በግድ ለማድረግ የግድ ባሪያዎች ለማድረግ ፈልጎ ሳይሆን ልክ ባል የሚወዳት ሚስቱን ውድ ስጦታ ሰጥቶ ፍቅሩን እንደሚገልጥላት ክርስቶስ ሰውን መውደዱን በደሙን በማፍሰስ የገለጠበት ስለሆነ የመስቀልን በዓል ስናከብር እግዚአብሔር ለእኛ ታላቅ ውለታ እንደዋለልንና ሰው ታላቅ ክብር ያለው እንደሆነ መረዳት ይገባል። ስለዚህ ሰዎች የመስቀልን በዓል ሲያከብሩ ይህን መረዳት አለባቸው። ከዚያ ሌላው ሊያደርጉት የሚገባ በተለይ በመስቀል በዓል ምክንያት አድርገው ሰዎች በበዓሉ ስበብ ብዙ የሚያደርጓቸው ስራዎች አሉና ከነዚያ መለየት፣ ለምሳሌ ያለመጠን መብላት፣ መጠጣትና መስከር፣ እርስ በርስ መደባደብ፣ መለያየትንና ክፉ ግብሮችን ማሳየት እንዲህ አይነት ነገሮችን አለማድረግና በመስቀል የደመራ በዓል ይህን በዓሉን ሲያከብር ከዚያ ከሚታየው ነገር በጎ ነገር መማር፣ መንፈሳዊ ሕይወትን ማሳደግ ይገባል። መስቀልን ሰው ሲያከብር፣ መስቀልን በደመራ መልኩ ሲያከብር የደመራው በዓል ህብረትን፣ አንድነትን፣ መንፈሳዊ እሴትንና ታላቅነትን ያሳያልና ሰዎች ደመራ ሲደምሩ የሚደምሩት ደመራ አንድነትን ህብረትን የሚያሳይ ነው። ግን በአንድ በኩል ደግሞ የሚያሳዩት ተግባራቸው እንደየሆነ በሀሳባቸውና በተዘዋዋሪ ተግባራቸው መለያየትንና የተለያየ ክፉ ግብርን፣ እርስ በርስ አለመጓደድንና ክፉ ሀሳብን ያሳያልና ሰው ከዚያ ራስን መጠበቅ ይገባል። በተለይም በበዓል ስም እርስ በርስ መጣላትና ስካርንና አግባብ ያልሆኑ የበዓል አከባበሮችን ከምእመናን ሕይወት መወገድ ያለባቸውና ማስወገድ ይገባል። ስለዚህ መስቀል ማለት በደመራው በዓል ላይ በጣም ብዙ ጭራሮች ተሰብስበው ደመራ ሆነው እንደሚታዩ እያንዳንዱ ምእመን ህብረቱን በሃይማኖት፣ በበጎ ሀሳብና በመንፈሳዊ ሕይወት አንድ ህብረት እንዲኖረው ማድረግ ይገባዋል ራሱን። ከዚያም በላይ ይህ በዓል የደመራ በዓል ለስጋውያን ብቻ ሳይሆን ደመራ ደምረው ሲታዩ ምእመናን እንጨቶች ብዙ የጎሉ ብርሃኖችን ማሳየት የሚችሉት በአንድ ሲደመሩ እንደሆነ ሁሉ ክርስቲያኖችም በአንድ ህብረት ሲኖሩ መንፈሳዊ ኃይላቸውና ጥንካሬያቸው ይጨምራል። ሰው በህብረት ሲኖር ችግሩን ማስወገድና መፍትሄ ማምጣት ይችላል። መንፈሳዊ ሰዎች ብቻ ሳይሆን ስጋዊ ሰዎችም ቢሆን ህብረትና አንድነት ካላቸው መንፈሳዊ ብቻ ሳይሆን ስጋዊ ችግሮቻቸውን ማስወገድና ጉድለታቸውን መሙላት ይችላሉና ስለዚህ ክርስቲያኖችም ይህን ሊያደርጉ ይገባል።